ከአሜሪካዋ ላስ ቬጋስ ወደ ሀዋይ ግዛት ከተማ ሆኖሉሉ ሲጓዝ የነበረው የሀዋይ አየር መንገድ አውሮፕላን የጉዞ አቅጣጫውን ቀይሮ ለመጓዝ ተገዷል። አውሮፕላኑ አቅጣጫውን የቀየረው ግን የቴክኒክ ችግር አጋጥሞት አሊያም በከባድ አየር ሁኔታ ምክንያት አልነበረም፣ በብርድ ልብስ ምክንያት እንጂ። ብርድ አንዘፍዝፎኛል ያሉት አንድ ተሳፋሪ ብርድ ልብሳቸውን ተከናንበው በአውሮፕላኑ ውስጥ ይቀመጣሉ። አውሮፕላኑም ጉዞውን ይጀምራል። ይሁን እንጂ ተሳፋሪው በለበሱት ብርድ ልብስ ግዙፍነት የተገረሙት የበረራ ሰራተኞች 12 የአሜሪካ ዶላር ክፍያ እንዲፈጸም ይጠይቁታል። ስሙ ያልተጠቀሰው ግለሰብ ግን ለብርድ ልብሱ 12 ዶላር እንዲከፍል መጠየቁ ያበሳጨዋል። አውሮፕላን አብራሪውም የ66 ዓመቱ ተሳፋሪ ሁኔታ አስደንግጦት ወደ ሆኖሉሉ ሲያደርግ የነበረውን ጉዞ አቋርጦ ወደ ላስ ቬጋስ ተመልሷል። ፖሊስ የበረራ አስተናጋጆችና ግለሰቡ ውዝግብ ውስጥ ቢገቡም ምንም አይነት ወንጀል አለመፈጸሙን ገልጿል። ተሳፋሪው የተጠየቁት 12 የአሜሪካ ዶላር ከከፈለ በኋላ የኩባንያው ተወካዮች እንዲያነጋግር ቢነገራቸውም ብርድ ስለሆነ ለብርድ ልብስ አልከፍልም የሚል ምላሽ መስጠታቸውን ሎስ አንጀለስ ታይምስ ዘግቧል። አውሮፕላኑ ጉዞውን ጀምሮበት በነበረው ሎስ አንጀለስ አውሮፕላን ማረፊያ ሲያርፍም በፈቃደኝነት ከአውሮፕላኑ መውረዳቸውን የሎስ አንጀለስ ፖሊስ ቃል አቀባይ ሮብ ፔድሪጎን ተናግረዋል። ታውቃላችሁ፣ እኔ ከተሳፋሪዎቹ መካከል ብሆን 12 የአሜሪካ ዶላሩን ከፍዬላቸው ጉዟችንን እንቀጥል ነበር ብለዋል ቃል አቀባዩ ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።